ልጅ ያቦካው ለራት አይበቃም አለ ደጉ ባላገሩ። ትክክል እኮ ነው፣ ትክክል ነው። እንግዲህ ፍቅረኛሞች ታርቀዋል፣ ፏ ብለዋል። ሩታና አብርሽም ታርቀዋል። ፉአዲና ፍቅርም ታርቀዋል። ወደ የነበረባቸው life style ኣቸው ተመልሰዋል። በጣም ደስ ይላል ማለት ነው። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም ቅመም ቻናል ተከታይ በሙሉ ሰላም፣ እንዴት ናችሁ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። ለቻናል አዲስ የሆናችሁ share፣ like፣ subscribe በማድረግ ገባ ገባ እያላችሁ አበረታቱኝ ማለት ነው። ዛሬ ባሪፍ አሪፍ ወሬ ነው እየላችሁ የምመጣው ማለት ነው። ሰው ማለት ወይም ሴት ወይም ወንድ ማለት ሰርቶ የሚያበላ፣ ሰርቶ የሚያሳይ ጀግና፣ ሴት ልጅ ደግሞ ባለሙያ፣ ጥበቧ የዘለቀ፣ ጸባያ ሰናይ፣ ንጽህና መኖር ይጠበቅባታል ሴት ትሆኑ ማለት ነው። እና ዝም ብላችሁ እንዲጋ እየተላላጣችሁ እየተላላጠፋችሁ በየቀኑ በየሰዓቱ artificial ፀጉር፣ ልብስ፣ ጫማ፣ ቦርሳ እየቀያየራችሁ ወንድ ጋር መላላስ መለጣጠፍ ይቅርባችሁ ማናችሁም ብትሆኑ። የሴት ልጅ ጀግንነቷና ትትናዋ ማለት ባለሙያ በቃ ንጽህና ጋ ጸባይ ጋ ባለሙያ ትትሆን ደስ ይላል ማለት ነው። ይሄ መለጣጠፉ፣ መሸጓጎጡ፣ መቀማመቱ ትደርስበታላችሁ። ወንድ ቢሄድ ወንድ ነው። የወንድ ዕቃ ሳይዙ ያው ነው። ያን ብከይ እዛም ያው የያዘው ዕቃ እዛም ታገኘዋለሽ ማለት ነው። እና ወዶችዬ ዛሬ በቃ በጣም ደስ ይላል። ሩታም ወዴ አብርሽ ካናዳ ልትሄድ ያለችውን በቃ ስንት ዋጋ ከፍሌ ያሳለፍኩትን ፍቅሬን አሳልፌ ለሰው አልሰጥም። ሰው ነንና ተሰው ስህተት ተበረት ዝገት አይጠፋም። ስህተትን ቢፈጠር ሰው ነን እንታረማለን። እሱም ተጥፋቱ እኔም ተጥፋቴ እንታረማለን ብላ ወንድሙ ኤፍሬም አይታችሁታል። ጥሩ ልጅ ነው። ትዕግስት ያለው፣ ስርዓት ያለው፣ ዲስፕሊን ያለው ወንድም አለው። በዚሁ አጋጣሚ አብርሽ ወንድምህን እድሜና ጤና አብዝቶ አትርፎ ይስጥህ። አስታርቋቸዋል ማለት ነው። ምግብ ቤት ቁጭ አድርጎ እየጋበዘ ሩታን ባህባፏ ባህባቧ እያጎረሰ እያበላ የወንድሙ ሚስት ኮብልላ ወደ ካናዳ ህዲያ አንዱ የካናዳ ትዳር ያመረው ላፍ አድርጎ እንዲያወስድበት የወንድሙ ሚስት እንዴት አይናችን ተጃችን እንዴት በዚህ ምክንያት በማይረባ ተልካሻ ወሬ አምልጣን ካናዳ ህዲያ ለካናዳ ሰው አሳልፈን እንሰጣለን። አንድ ሰው በሸይጣን ላይ ወይም በንዴት ላይ ሆኖ ማናችንም አይመስለን። ኋላ ታለፈ በኋላ ነው የሚቆጨን። እንዴት ወይ ወንድሜ ወይ እሷ ይቆጫታል ኋላ ብሎ ባፍባፏ እያጎረሰ ቁጭ አድርጎ ቲመክራት ሴት ልጅ ያው እንደምታውቁት ልባችን ክፍት ነው። እሺ ብላ መሄዷን ትታለች። እንግዲህ አሁን እሷ እሺ ብላ ተስማምታለች። እንግዲህ አብርሽ ደግሞ ዛሬ ተለቆ አዎ ተሷ ውጭ ወደ ውጭ ምንም ቢሆን በፍቅር ላይ ፈተና አለ። አንድ ሴትና አንድ ወንድ ምን ያህል እንደሚያፈቅራት ምን ያህል እንደምታፈቅረው መፈታተን ግድ ነው አለ። መፈታተን ግድ ነው። በነገራችን ላይ በትዳርም ሆነ በፍቅር የሆነ ነገር መፈታተን መቀናናት ያለ ነው። ታልተፈተንሽ ታልቀናሽ አትወዳትም ማለት ነው፣ አትወጂውም ማለት ነው። እና ይሄን የምወጅበትን ደግሞ ማየት የሚጠበቅብሽ ምንድን ነው? በሆነ ነገር ቲያረግ መቅናት፣ በቃ መበሳጨት። ለምን አልፎሽ እንዲያሄድ ለሌላ ሴት እንዲያቀማሽ ውዴታሽን ቅናት ታደረብሽ፣ ይሄማ ትወደኛለች ማለት ነው ብሎ እሱም ይሰበሰባል። አንቺም እንደዛው። እና ወንድ ሴትን ሴት ወንድን መፈተን ያለ ነው። ተፈታተኑ፣ ተፈታተኑ። እንዲሁ ሌላ እንኳን ወንድ ላይ ሴት ላይ ሄዳችሁ ባትንጠላጠሉ በስልክ የሆነ አውቃችሁ ሌላ profile ማድረግ ይሆናል አይደለ? ሌላ ነገር ቆይ ስልክ ገብቶብኝ ነው እንደዚህ ማንን ነው ምንድን ነው ተኔ ምን አንሶ እንደዛ በቃ የቅናት መንፈስ ነገር ታዩበታላችሁ በሴቷም በወንዱም። የዚህን ጊዜ ትወድሃለች ይወድሻል ማለት ነው። አልፎ ተርፎ ወድሻለሁ ወድሃለሁ ስላልሽው ብቻ ይወድሻል ትወጂዋለሽ ማለት አይደለም። ምን እንደሚያደርግ ምን እንደምታደርጊ ወተሽም ሆነ በስልክሽ ወይም በልብሽ አያውቅም አታውቂም ማለት ነው። ስለዚህ ተፈታተኑ። በዛው ልክ ደግሞ ፍቅራችሁን ተገላለጡ። የኔ ፍቅር እወድሃለሁ በይው፣ አትፈሪ። እናትና አባቱ ፊት አትፈር። እናትና አባቷ ፊት የኔ ፍቅር እወድሃለሁ በይው። አንቺ ደግሞ ታላንተ ማንም የለኝ፣ የምድር ጸጋዬ፣ የምድር ጋሻዬ፣ ኩራቴ፣ መከታዬ አንተ ነህ በይው። እሱም እንደዛው የኔ ወይዘሮ ሴቱ ሁሉ ዙሪያ ክብ ሙሉ በጎኔ በፊቴ በኋላ ሺ ሴት ቢደረደር ያንቺን የሲሶ ያህልም ሴት ያሉ አይመስሉኝ። ታንቺ ውጭ ወደ ውጪ ታንቺ ፍጥረት ውጭ ሴትም ያለ አይመስለኝ በላት። እንግዲህ እኮ ተሷ የበለጠ ቆንጆ ሞልተዋል። ታንተ የበለጠ ቆንጆ ቆንጆ ሞልቷል። ግን በቃ ትገልጥላት ትገልጥልህ በቃ ለኬስ ባሌ ዝህን ያህል ይወደኛል እንዴ የማለት ኃላፊነትና ስሜት ይሰማችኋል ማለት ነው። ዝም ብላችሁ human hair፣ lipstick፣ ዱቄት፣ ልብስ እየቀያየራችሁ ቦርሳ፣ ጫማ አትንጡ። ይሄ ምንድን ነው? ተኔ በልጥ አንቺ በልጠ ባልሽ ባልሽ ይበልጣል፣ ሽሮ አበድርኝ፣ እከክልኝ ልከክልሽ ነው ይሄን የሚያሳየው። አዎ ባልሽ ቲመጣ ብሌዋ ጠጭው። ወንድ ልጅ ደግሞ ሆዱን ይወዳል፣ ንጽህና ይወዳል፣ ሆዱን ይወዳል፣ life style ይወዳል። በቃ ንጽህና ኑሮሽ ምግብ ታበላሽው ንጽህና ኑሮሽ ሰውነትሽን ፏ ይልለታል። ራስሽን ጠብቂ። አረገዝኩ፣ አግብቶኛል፣ አስረግዞኛል፣ ባሌ ነው የትም አይሄድ አትበይ። ትትግማሚ ይችስ ተግማማይ በፊት ንጹህና ቆቤ ነበረ፣ አሁን ተግማማይ ታለርሚዋ አረጀች ወደቀኝ ብሎ ይሄዳሉ ኮቤ ዋጋ 30 ላይ ብወልጅለት ወንድ ግድ የለውም። ንጽህናሽን ጠብቂ። ልጅም ብወልጅ ለምን ተውጭ ዴሽ አይመገብም አትመገቢም። አንቺ ፏ በይ ፀጉርሽን በቃ እዚህ አይናርሽን ለጉጠሽ፣ እዚህ ጥርስሽን የዲፉን ለጉጠሽ፣ እዚህ ጠጉርሽን ላብላብ እያሸተሽ፣ ተብብትሽ ስር ላብላብ እየሸተተ፣ የውስጥ ሱርሽ ሽንት ሽንት እየሸተተ እየገማሽ እባልሽ ጋራ አግብቶኛል፣ አስረግዞኛል፣ ልጅ ወልዶኛል፣ አይተወኝም፣ ይወደኛል እኮ አብዶ ሰክሮ ተንበርክኮ ነው ላግባሽ አለኝ ብትይ ይሄ fair አይደለም። ወንድ ልጅ ልንገርሽ እንደ ቦይ ውሃ ነው። ባያት ሁሉ ጸዳ ብላ የምትሄድን ሴት ልቡ ይመኛል። እንኳን እንደዚህ አንቺ ተግማምተሽ እቤት እንኳን ፏ ብለሽ ብትጠይቂው ብትጠብቂው ወለ ፏ ብያለሁ ወይ እንደምታያቸው ሴቶች ሁኛለሁ ወይ ብትይው አዎ ይልሻል እንጂ ውጭ ልቡ መከጀል አይቀርም። ወንድ ነው። አዎ ዛሬ ቀኑ አንድ ሰው ትደሰትበት ሊውል ይችላል። ነገ ደግሞ ትያዝንበት፣ ተነገ ወዲያ ትራብበት፣ ተዛ ወዲያ ትጠግብበት ይውላል። እና ወንዶችም እንደዚህ ናቸው፣ ተቀያየሪ ናቸው። ለምን ሰውነንና ህይወት እስከሚቀጥል የተለያዩ ሴቶች ያያል። የእኛ ደግሞ ሀገራችን ከባድ ነው። ወንዱም ሴቱም ተሸፍኖ አይሄድም። በተለይ ሴቱ ተሸፍኖ አይሄዱም። የተለያየ ቦታ ትኸጂ የተለያየ ቆንጆ እሸት እሸት የመሰሉ ገና የሚወለዱ ህፃናት የሚያርጉ ያያል። ወንድም እንደዛው ምን የመሳሰሉ ገና ወጣት ወንድ ታያለች ሴቲቱ። አንቺን በጊዜው አፍቅሮሽ ተንበርክኮሽ አበባ ይዞልሽ አብጃለሁ ሰክሬያለሁ ብሎ ባገባሽ ሰዓት አንቺን ያደነቀሽ፣ አንቺን እስሩት ያረግሽ ደግሞ ሌላ እርገቶች ትንንሾች ይወለድ ያለው እነዛ ደግሞ ያምሩታል። ሴቲቱም እንደዛ እነዛ ትንንሾች ወንድ ያምሯታል። ስለዚህ እናንተ ሁሌ የሸቱ ናችሁ። ሌላ ሴት ሄዶ እንዳይሄድባችሁ እንዳይሄድ እንዲያከጅበት እሸቱ ነሽ የምትጠብቂው ራስሽ ነሽ። ንጽህናሽን በቃ ድሮ እንደነበርሽ ጽድት ጽድት ታልሽ እዛም ቢሄድ ያው ነው፣ እዚህም አንቺ ዘንድ ቢመጣ ያው ነው። ወንድ ልጅ ምን ይፈልጋል? ሆዱንና ተሴት ልጅ ንጽህናዋን። ራሱ ሙያ እንኳን ባይኖርሽ ንጽህናሽን ጠብቂ። ምግብ ላይ ራስሽ ላይ በቃ መልክ ስጠኝ እንጂ ሙያ ተጎረቤቴ መልክ እንኳን ባይኖርሽ ንጽህና፣ ሙያም ባይኖርሽ መልክ ታለሽ ንጽህናሽን። ሙያ ተ social media ትማሪያለሽ፣ ተጎረቤት ትማሪያለሽ። ጠፍቶ አይጠፋሽ። ግን ንጽህናስ ተተግማማሽ ምን ብታምር ይፈትያትሻል። ምን ሙያ ቢኖርሽ አንድ ሰው አሁን ለእንግዲነት ዲሽ ግቢው ቤቱ ቁሽሽ ብሎ ምግቡ እጅ የሚያስቆረጥም ምግብ ቢሆን ያን ግቢውንና ቤቱን እያየሽ ምግቡ ምን ቢጥምሽ አበይም። ለምን ንጽህና ጉድለት አላ። ኧረ ግቢው እንዲቆሽሾ ቤቱ እንዲቆሽሾ ምግቡ ይጥማል እንዴት ይዋጠኛል ብለሽ አይዋጥሽም። ንጽህና እሳት አላት። ምግቡን ባይጥም ተውጭ ተውስጥ ቤታቸው ንጽህና ግቢያቸው ታለ ምግቡን ባይጥም ይበላሻል። ንጽህና ናቸው። እና የሴት ልጅ ሰባቴ እየተለጣጠፋችሁ በ artificial ጥፍር በ artificial ፀጉር አትቅረቡ። በራስሽ ማንነት ታጠቢ፣ ጠጉርሽን አበጠሪ፣ ጎንጉኒው፣ ተቀቢው። ያንቺም ወገብሽ ይደርሳል። የ artificial የሰው የሰው እኮ ነው። እንደውም ልንገራችሁ ውዶችዬ፣ የ artificial እና ጊጥ እያላችሁ የ artificial ተመለጠፍ ማለት ነው። Artificial ኑ ጠጉር ለራሳችሁ allergic ነው የሚሆንባችሁ።
ቆሻሻ ነው የሚሆንባችሁ። እንደውም የሀበሻ ጠጉር እንደው ነው እንኳን ዘንቦብሽ እንደውም ጤዛንሽ እንኳን ሌላ ጠጉር ተደርጎበት በቃ እርገቱ ሁሉ እንደ ካሮት ነው ቁልቁል የሚሄደው። በተፈጥሮ ህፃን ልጅና ጠጉር እንክብካቤ ይፈልጋል። እና ውዶች እየራሳችሁን አትጣሉ፣ የሰው ባል አትቀሙ። በነበረን ቆይታ ይሄን ይመስል ነበር። Share፣ like፣ subscribe በማድረግ አበረታቱ። ቀጣይ ቪዲዮ ውስጥ የምንገናኝ ደህና ሆኖ እንደዚህ እየሰራችሁ ብሉ፣ ጠጡ። Bye bye።